የወደቁትን አንሱ፣ የቆሙትን አስተምሩ፣ የሞቱትን ቅበሩ የተሰኘው የነዳያን መርጃ ማህበር ከተመሰረተ ጀምሮ ጧሪ የሌላቸውን በመርዳት አሁን የደረሰበት ደረጃ ደርሷል። የዚህ ማህበር መስራች በተለይም አመሰራረቱ ለብዙዎቻችን አርአያ መሆን የሚችል፣ ለካ እንደዚህም ሆኖ ሰውን መርዳት ይቻላል እንድንል ምሳሌ ሊሆን የቻለ ማህበር ነው። ይህ ማህበር ከመመስረቱ በፊት ጀምሮ ከጎናቸው በመሆን ሲደግፏቸውና ሲያበረቷቸው የነበሩት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ማህበሩን አስመልክቶ የሚሉት አላቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ ተመልካቾቻችን እንደምን ሰነበታችሁ? እንደምን ከረማችሁ? እኛ እግዚአብሔር ይመስገን ደህና ነን። ዛሬ ይዤላችሁ የቀረብኩት የወደቁትን አንሱ የነዳያን በጎ አድራጎት ማህበር በማዕከል የሚረዱትን አረጋውያን፣ ራሳቸውን የማይቆጣጠሩ፣ አእምሯቸውን የማይቆጣጠሩ ብዙ በሽተኞች በዚህ ቪዲዮ ላይ ታያላችሁ እና የገናን በዓል ምክንያት በማድረግ እነዚህ በማዕከል የሚረዱት እየተራቡ፣ እየተጠሙ፣ እየተቸገሩ ስለሆነ አሁን እንደምታውቁት ጊዜው ስለከፋ እንግዲህ ሁሉም ተረጂ ስለሆነ ረጂዎች የሉምና፣ ስለዚህ እናቶች፣ አባቶች፣ እህቶች፣ ወንድሞች ማህበሩ እንግዲህ በየቤታቸው የሚረዳቸው አለ። ደግሞ በማዕከል እዚህ ገነተ ኢየሱስ ቤተክርስቲያን ወጣ ብሎ በአንቀጸ ምሕረት ፊት ለፊት፣ በአንቀጸ ምሕረት ቅዱስ ሚካኤል ቤተክርስቲያን ፊት ለፊት ማዕከሉ ይገኛል። በርካታ ራሳቸውን የሳቱ፣ ራሳቸውን የማያውቁ፣ ራሳቸውን መቆጣጠር የማይችሉ እና ደካማ አረጋውያን በዚህ ማዕከል ውስጥ በዚህ ቤት ውስጥ አሉ። ስለዚህ እነዚህን አይታችሁ በዚህ የወደቁትን አንሱ የነዳያን በጎ አድራጎት ማህበር በራሱ የባንክ ቁጥር በራሱ ሂሳብ ስክሪኑ ላይ ባለው እንድትረዷቸው ጠይቃለሁ። የገናን ስጦታ ለወደቀ አንሱ አድርጉ።
ጥላሁን አለሙ እባላለሁ። ፊት ወጣት ሳለሁ እስከ በአዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ የአንደኛ ዓመት ተማሪ ትምህርት ጨርሼ ሁለተኛ ዓመት ላይ እያለሁ ለእረፍት ወደ ክፍለ ሀገር ሄዳለሁ። በዛን ወቅት በአጋጣሚ ያልታሰበ አደጋ ይደርስብኛል። በሕክምናም በባህልም በምናምንም አሉ መዳን አልቻልኩም። ያቃተኝ ችግር መቀመጥ፣ ሕክምናውም ዘላቂ ሕክምናም የለም። እናቴ ያርፋሉ። እናቴ በሚያርፉ ሰዓት እንደዚሁ ፕሮግራም እያዳመጥኩ እያለ እንደዚህ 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 አረጋውያን አካል ጉዳተኞችን ሰብስበን እንጦራለን፣ እንከባከባለን የሚል ሀሳብ እሰማለሁ። ወደዚህ መጣሁ ማለት ነው። እዚህ ከመጣሁ 9 ዓመት ነው። ምንድን ነው አሁን በአሁኑ ሰዓት የሚያስፈልገን diaper፣ most diaper ነው እና የጽዳት መጠበቂያ ነገሮች በጣም ያስፈልጋሉ።
የማህበሩ መስራች የሆኑት አቶ ስንታየው አበጀ ለዓመታት በስቃይና መከራ ውስጥ ሆነው ኑሮን ከገፉበት የጎዳና ሕይወት ተነስተው ይህንን የበጎ አድራጎት ስራ የጀመሩበትን አጋጣሚ ደግሞ ይበልጡኑ ግርምትን የሚጭር ሆኖ አግኝተነዋል።
ስሜ ስንታየው አበጀ እባላለሁ። እኔ በልጅነት ጀምሮ በሽተኛ ነኝ። ክፍለ ሀገር ነው የተወለድኩት፣ ደቡብ ጎንደር። እናቴ በ6 ዓመቴ ነው የሞተች ይባላል። ከሳቅ ጀምሮ በሽተኛ ነኝ፣ አለቀ እና በስቃይ ነበር ያደግኩት። ወደ አዲስ አበባ 1981 ዓመተ ምህረት መጣሁና ጎዳና ላይ ነው የወደቅኩት። ከጎዳና አንስቶ በረንዳ ላይ አንድ ግለሰብ አስጠጋኝና ከበረንዳ ላይ ያለው አገገምኩና ዘበኝነት ተቀጠርኩ። ያው በሽታው እየጠናብኝ ስለሄደ በ1982 ፈረንሳይ አካባቢ፣ በ1983 በግንቦት ወር ንፋስ ስልክ፣ በ1994 6 ኪሎ ሶስት ጊዜ ጎዳና ላይ ወድቄያለሁ። ሰው ቤት እየሰራሁ paralyze ስለሆነ አውጥቶ ይጥሉኛል። ሰው እንኳን paralyze ሆኖ ቀርቶ ቁጭ ብሎም ቢሆን መከራ ይደርስበት።
ስናወራው ቀላል ይመስላል። እናቶች ይደፈራሉ። በዚያ ውስጥ ነበር የነበርኩት። ታዲያ ክብር ምስጋና ይግባውና 3 ጊዜ ሙሉ ወይዘሮ መንበረ ደምስ የሚባሉ እናት ናቸው ከጎዳና ላይ ያነሱኝ። እሳቸው ሳገግም ያሰው ቤት ያስገቡኛል፣ ሳገግም ያሰው ቤት ያስገቡኛል። 3 ጊዜ አንስተውኛል። መጨረሻ በአራተኛው ሳገግም ወጥቼ ከሳቸው ቤት ልብስ ስፌት እየሰፋው አንድ ግለሰብ ተጠግቼ ኖር ነበረ፣ ፈረንሳይ ማለት ነው። ከሱ ጋር እያለሁ እድናለሁ በማለት ብዙ ጥረቶችን አድርጌያለሁ። መጨረሻ ላይ ድንጋይ ተሸክሜ የኢየሱስ ቤተክርስቲያን ማልቀስ ጀመርኩ። በእኔና ባንተ መካከል ታላቅ ጋራ አለ አልኩ። ታሪኩ ሰፊ ነው። ታዲያ ሳለቅስ መድኃኒዓለም ከትንሽ ጊዜ በኋላ አድንሃለሁ አለኝ። ስዕሉ ስቆርብ ዳንኩ። 1 ዓመት ከ6 ወር ቆንጆ ሁኔ ልብስ እየሰፋው በጥሩ ሁኔታ ጤነኛ ልጅ ሁኔ normal ሁኔ መኖር ጀመርኩ። ለ1 ዓመት ከ6 ወር ብዙ ገንዘብ ያዝኩና ቦታ ለመግዛት ስሯሯጥ paralyze ሆንኩኝ። ሰውየው ያስጠጋኝ ሰውዬ ሌላ ቤት ገዝቶ ሲሄድ እኔ በዛ ባዶ ቤት ውስጥ እጆቼና እግሮቼ ደርቀው ጉንዳንና ትሉ ፈልቶብኝ ጀርባዬ ተላልጦ አይጥ እግሬን ይግጠኝ ነበረ። ሁሉን ነገር በዚሁ እጠቀም ነበረ። ታዲያ ቀኑ ሙሉ በርበሩን ሳይ አንድም ሰው እኔን የሚጠይቅ ሰው የለም ነበረ። በዚያ ተልቼና ጉንዳን ፈልቶብኝ እያለሁ ፈጣሪዬን ከሰስኩት። ምን አርጌ ነው የሁሉ ስቃይና መከራ በእኔ የሚፈራረቀው? 18 ዓመት ገጠር ተሰቃየው። አዲስ አበባ 3 ጊዜ እንደ ቆሻሻ ተጣልኩ። መጣል ማለት ቆሻሻ ነው። አሁን ደግሞ በባዶ ቤት ውስጥ እጆቼና እግሮቼ ደርቀው ጉንዳንና ትሉ ፈላብኝ፣ ጀርባዬ ተላላጠ። እኔስ ልጅ አይደለሁምን አልኩ። አንተስ በቁመናህ ምን ሰራህ? እንዳንተ የተሉ እንዳንተ የተላላጡ ጉንዳንና ትሉ የሚበላቸው፣ ሲሞቱ አይጥ የሚበላቸው፣ ሜዳ ላይ ወድቀው የሚደፈሩ እናቶች፣ ንስሐ ሳይገቡ ስጋው ደሙ ሳይቀበሉ የሚሞቱ እናቶችን ከወደቁበት አንስተሃል ወይ? ሲሞቱ ቀብረሃል ወይ? የቆሙትንስ ሃይማኖትን ከመግባር አስተምረሃል? ስጋው ደሙ ንስሐ እንዲገቡ አድርገህ አቁርበሃል አለኝ። ይህን ቃል አለኝ አይምሮ የመልሶ ከኦሪት ጀምሮ እስከ ራዕየ ዮሐንስ ድረስ አይምሮ በደንብ አየው መጽሐፉን አይምሮ ንጉስ ነበር ኢሳይያስ። ትሞታለህ፣ እግዚአብሔር ኢሳይያስን ጠርቶ ትሞታለህ፣ ሕዝቅያስን ቤትህን አዘጋጅ በለው ሲለው አልሞትም ብሎ ኢሳይያስ ሲነግረው ስቅስቅ ብሎ ወደ ግድግዳው ሲያለቅስ ኢሳይያስ 15 ዓመት ተጨምሮልሃል በለው አለው። ይህን ቃል መጽሐፍ ቅዱስ ውስጥ አገኘሁት። የነ ኢዮብ የነ ሌሎቹ አላከመኝም። ይህ ቃል ግን እኔን አከመኝ። ምን አለኝ? ለእኔም 15 ቀን እድሜ ስጠኝና ለንጉሱ 15 ዓመት የጨመርክ አምላክ እንደኔ የተሉ እንደኔ የተላላጡ ጉንዳንና ትሉ የሚበላቸው ሜዳ ላይ ወድቀው የሚደፈሩ በባዶ ቤት ውስጥ አይጥ የሚበላቸው ንስሐ ሳይገቡ ስጋው ደሙ ሳይቀበሉ ጨሌ ታቅፈው የሚሞቱትን ሰዎች ከወደቁበት አንስቼ ምግብ አጉርሼ ውሃ ጠጥቼ ሲሞቱ ቀብሬ ልሙት አልኩ። ምን ብለህ ነው የምትነግረው ካልሽኝ፣ ከሞኝ ደጃፍ ሞፈር ይቆረጣል። የሚያጸድቁን ሕይወት የሚሰጡን ሰዎች ሜዳ ላይ ወድቀው ይሄ ችግር እየተፈራረቀባቸው ስለሆነ ኑ የወደቁትን እናንሳ፣ የሞቱትን እንደየሃይማኖታቸው እንዲቀበሩ እናድርግ፣ የቆሙትን ደግሞ ሃይማኖትን ከመግባር እናስተምር ብዬ ነው። ምንድን ነው የምንረዳቸው ስንል አሜሪካና ጀርመን መጥቶ አይደለም ያንተን እናት አባት የሚረዳው፣ አንተ ነህ፣ አንቺ ነሽ። ነፍሲ ማር የኛ ነው አይደለም የምንደግሰው። ጸበለ ጸዲቅ የኛ ነው። ሰርግ፣ ልደት፣ ምርቃት፣ የጋብቻ በዓል ወዘተ የመሳሰሉትን ክብረ በዓሎች ይሄ ደግሰን አቅም ያለውን ሰው ከምናበላ መንቀሳቀስ፣ መልበስ፣ መጉረስ የማይችሉትን ሰዎች ከወደቁበት አንስተን መጠለያ ሰርተን እዚያው ፊዚዮቴራፒ፣ እዚያው ሕክምና፣ ከዚያው ምግብ፣ እዚያው መጠለያ እንዲያገኙ በማድረግ ይህንን ፕሮግራም ወስደን ለእነሱ መስጠት፣ ሌሎቹ ሰዎች ደግሞ ሰፈር ጠርተን የምንጋብዛቸውን ሰዎች እዚያው እንዲጋበዙ ማድረግ አይደለም። ይህን ስናደርግ ምን እናደርጋለን? የወደቁትን እናነሳለን ማለት ነው። የሞቱትን ደግሞ እንቀብራለን፣ የቆሙትን እናስተምራለን። የማህበሩ አጀማመር ይሄ ነው። የ2 ብር ጀሪካን ይዤ እንደኔ የተሉ የተላላጡትን ሰዎች ማገልገል ጀመርኩ። ጊዜው HIV ዘመን ነበር፣ 89። በዚያ ፈታኝ ዘመን ነበረ። ሁለት ልጆች አገኘሁ፣ የ14 ዓመት ልጆች ካሳሁን ከበደና ንጉሴ ሀብታሙ የሚባሉ፣ እነሱ ጋር ሆነን ማገልገል ጀመርን። መስከረም 1 ቀን 1990 ዓመተ ምህረት የወደቁትን አንሱ፣ የሞቱትን ቅበሩ፣ የቆሙትን አስተምሩ የሚል ማህበር ወደ ስራ ቀየር ነው። በዛን ጊዜ እንግዲህ ብዙ የወደቀ ሰው የሚያነሳ አልነበረም። ብዙ እነ ማዘር ቴሬዛ ሕፃን ያነሱ ነበር። እነ ባሕታዊ ገብረ መስቀልም የተወሰነ ጊዜ ሰዎችን ማንሳት ጀምረው ነበር። በመሀል ላይ ፈተና ገጠመ። እኛም በምንጀምርበት ጊዜ ድጋፍ የሚያደርጉልን እነሱ ነበሩ። በዚህ አጋጣሚ ሊቀ ትጉሃን ገብረ መስቀልን ከፍ ያለ ምስጋናችን እናቀርባለን። 20 ኩንታል፣ 15 ኩንታል፣ እስከ 10 ኩንታል ድረስ በየዓመቱ ይረዱን ነበር፣ ለእነዚያ ሰዎች ማለት ነው። የእነሱ እንግዲህ ድጋፍ ነው ወደዚህ ሊያመጣን የቻለው። ብዙ ችግሮች አሉብን። አንደኛ ዳይፐር ነው። ሁለተኛው የምግብ እህል ነው፣ ንጽህና፣ እነዚህ ነገሮች ናቸው። ሌላው ይሄ ቤት ስንሰራ ይህንን ስንቆፍር አፈሩና ድንጋዩን እዛ ጋ ነው ያደረግነው፣ ወጪ እንዳያስወጣን ማለት ነው። በጋን ጊዜ ቢወጣ ጥሩ ነበር። አሁን እየተወደደ ሄደ። በዛ ውስጥ እንግዲህ እዛ አገልግሎት የምንሰጥበት ላይ ድንጋዩም አፈሩም ስላለ ትልቅ ካባ ሆኗል። ልብስ ለማስጣትም በጣም ችግር ነው። አንደኛ ነገር ልብስ የምናጥበው በጉልበት ነው። ብዙ ሰዎች ደግሞ ምን እናድርግ ገንዘባችን በምን እንጽደቅ የሚሉ አሉና በቂ የሆነ ብርድ ልብስም ልብሳቸው የሚታጠብበት laundry ቢገዙልን በጣም አንደኛው ችግራችን ይሄ ነው። ሁለተኛው ቦታው ቢስተካከል አቅም ያላቸው ጉልበት ያላቸው እንጽደቅ የሚሉ ሰዎች ይህንን ቦታ ጥርግርግ አድርገው level ቢያደርጉልን። ሌላው ለህብረተሰቡ የማስተላልፈው መልእክት ነፍስ ይማር፣ ጸበለ ጸዲቅ ወዘተ፣ ልደት የመሳሰሉትን ፕሮግራሞች እንደዚህ ዘካ አለ ሰደቃ የሚሉትን ነገሮች ወደዚህ አንጥተው ከእናት ከአባቶቻቸው ቅድም ካልኩ ተመራቂዎቻቸው ጋር ቢያደርጉ ከእግዚአብሔር ዋጋ ያገኛሉ። የእናት የአባቶቻቸውንም ውለታ ይከፍላሉ። የምንሰጠው የምናበላው እንዳናጣ ህብረተሰቡ ይህን ችግራችን ተገንዝቦ የምግብ እህል፣ ዳይፐር፣ ሳሙና ወዘተ የመሳሰሉትን ነገሮች ወደዚህ በመምጣት እንዲያደርጉ መልእክቴን አስተላልፋለሁ።
ስሜ ስንታየው አራጌ እባላለሁ። የወደቁትን አንስቶ አረጋውያን መርጃ ድርጅት እሰራለሁ። 1 ኩንታል ጤፍ ነው በቀን የምንጋግረው። ከ500 እስከ 600 ምናምን ይወጣዋል እንጀራ። ስለዚህ ጠዋት 12 ሰዓት ገብተን እስከሚያልቅ ድረስ መጋገር ግድ ይለናል ማለት ነው። አትክልት እንትሎችን ግን ጤፍ ይመጣልን የወጥ እህሎች ቢመጡ ምናምን ለነገው አንቸገርም። ምክንያቱም በህዝብ ላይ ስለምንኖር ቢያግዙን ጥሩ ነው እላለሁ።
ግዛቸው ገብረ ማርያም ኢትዮጵያ ውስጥ በነበረው ማለት እንቅስቃሴ 70 ዓመተ ምህረት ዘምቻለሁ ማለት ነው። በጥቅሉ 13 ዓመት ከጦሩ አገልግዬ በዛው በትንሽ በመጠጥ ሱስ ራሴን ሳትኩ፣ ቤተሰቡንም በተንኩ፣ ሊሆን አልችልም። ትንሽ ራሴንም እስከ መሳት ደረጃ ምናምን ነገር ደረስኩ። በቃ ወደ ጎዳና ህይወት ምናምን ነገር ጀመርኩ። ከዘውዲቱ ከዛ ሁኔታውን አረጋገጡ፣ ወደዚህ ላኩኝ። ያው እዚህ ከመጣው ሰዓት ጀምሮ እንደምታዩት አራቱን አልፎኛል። ወደ አምስተኛ ምናምን ጀምሬያለሁ። አሁን እንደዚያ የምታየኝ በዛን ሰዓት እንደዛ ነበርኩም። አሁን ብዙ ለውጥ አለኝ። ከሕክምናውም፣ ከምግቡም፣ ከምኞቱም፣ ከመኝታውም ከሁሉም የተሟላ ስለሆነ ቀደም ሲል ከነበርኩትም ሱስም የራኩና የታቀብኩ ስለሆነ ያው እንደምታዩ ነኝ። እንደ እንግዲህ ሰው ለሰው መድኃኒቱ ነው አይደል እንዴ? ማድረግ የሚገባውን ሰው በተፈጥሮ ማድረግ የሚገባውን ነገር ለድርጅቱ ቢያደርግለት እነሱም ከእግዚአብሔር ዘንድ ያገኛሉ፣ ከድርጅቱም አኳያ እኛም ተጠቃሚ እንሆናለን ማለት ነው። አይደለም በግለሰብ በመንግስትም አኳያ ራሱ እጁ የሚዘረጋና ቢያይለት።
ስሜ ብርቄዋ ላይ ይባላል። የተወለድኩት ክፍለ ሀገር ነው። የሆነ ቀይ ጅብ መጣና እኔ ገፈተረና ጣለኝ። ሲጥለኝ እሷ ነው ሄዶ ነከሰብኝ እና እሷ በሕይወት የለችም። ጓደኛዬ በጣም ወዳት ነበረች፣ ሞተችብኝ። ከዛ በቃ ምንም አላውቀውም። እንደዚህ ድርቅ ብዬ ቀረው እንደ እንጨት። በቃ አንደበቴ ወይ ብላ ማርያም ነው የፈታችሁ በጸበል እንጂ በጣም አላውቅም ነበረ። 3 ወር አስቀመጡኝ እዛ ጥግ፣ ፀሐይ እየተፈራረቀብኝ፣ ብርድ እየተፈራረቀብኝ ብዙ ፈተና አሳልፍ ያለው። እመብርሃን ግን መቼም አትጥለኝም። እኒህ ሰውዬ በጣም ከእግዚአብሔር በታች በጣም ይኑሩልኝ። በቃ ብዙ ጊዜ አድርጎልኛል። ቃላት ያጥረኛል። አባትም እኔ እንጃ እንደዛ ያደርግልኝም። ለወንድሙ እያመላለሰ ጸበል አስጠምቆ ሰው አድርጎኛል። አንደበቴን የከፈተው ስንታየው አበጀ ከዚህ በላይ በቃ ከእግዚአብሔር በታች እሱ ሆኖ ተገኝቶልኛል።
እግዚአብሔር ስለፈቀደ ነው ወደዚህ ማህበር መግባትና ማገልገል የቻልኩት።
የሚሉን የማህበሩ ስራ አስፈጻሚ የድርጅቱን ስራ በዚህ መልኩ ይገልጹልናል።
ስሜ ቀሲስ ሳምሶን በቀለ ይባላል። የወደቁትን አንሱ የነዳያን በጎ አድራጎት ማህበር ዋና ስራ አስፈጻሚ ሆኜ በማገልገል ላይ እገኛለሁ። ያው እግዚአብሔር ፈቃዱ ሆኖ ነው ወደዚህ ተቋም የገባሁት። ተቋሙ የሚመራው በጠቅላላ ጉባኤ ነው። ጠቅላላ ጉባኤ አባላት አሉ፣ በበጎ ፈቃድ የሚያገለግሉ። ከጠቅላላ ጉባኤው ስር ደግሞ የስራ አመራር ቦርድ አለው። ቦርዱም እንደዚሁ በበጎ ፈቃድ በነፃ አገልግሎት የሚሰጡ፣ ደከመኝ ሰለቸኝ ሳይሉ ሁለቱም አካላት እየሰጡ ያሉ ናቸው። በዛ ስር ደግሞ management አለ፣ የስራ አመራር ኮሚቴ አለ። ስራ አመራር ማለት ስድስት ዋና ክፍሎች አሉ። ስድስት ዋና ክፍሎች ኃላፊዎች አሉ። እንደገና ደግሞ ከነሱ ስር ደግሞ እንደዚሁ በአጠቃላይ ወደ 60 የሚጠጉ ሰራተኞችን አቅፎ በአጠቃላይ ደግሞ ወደ 710 ለተገልጋዮች አገልግሎት እየሰጠን እንገኛለን። በተለይ የተገልጋዮችን ሁኔታ ስንመለከት ተገልጋዮች ያው በሶስት ነው የሚከፈሉት። አንደኛው በማዕከል ውስጥ አገልግሎት የሚያገኙ አሉ፣ 200 የሚደርሱ ማለት ነው። ሁለተኛ ደግሞ በተመላላሽ አሉ፣ በተመላላሽ ምሳ የሚመገቡ አሉ። እነዚህ ሁለቱን ስንመለከት ልዩነታቸው በማዕከል ውስጥ መኖሩን 200 200 በቅርንጫፍም ያው ኪዳነ ምሕረትም አለን። ኪዳነ ምሕረትና እዚህ ራስ ካሳ ሰፈር ባለው ማዕከል ነው እና እነዚህ ሙሉ አገልግሎት ነው የሚያገኙት በተቋም ውስጥ ያሉ። ሙሉ አገልግሎት ሲባል ያው የመኝታ አገልግሎት አለ፣ የምግብ አለ፣ የልብስ አለ፣ የንጽህና አለ፣ የሕክምና አለ። ለሕክምና ለመስጠት መካከለኛ ክሊኒክ አለን። በመካከለኛ ክሊኒክ ተገቢ የሆኑ ባለሙያዎች አሉ። እነዚያ ባለሙያዎች መደበኛ አገልግሎት ይሰጣሉ። ላቦራቶሪም ጭምር አለን። ለአንዳንድ ምርመራዎች ደግሞ ቅርብ የሚያግዙን ሆስፒታሎች አሉ። እንደገና ደግሞ የ caregivers ወይም ደግሞ ተንከባካቢዎች አሉ። በጣም በጥንቃቄ ይሰራል። ብዙ ብዙ ነገሮችን እንጠነቀቃለን። በአስተዳደራዊ በኩል ያሉ ነገሮችም እንደዛው ያንዳንዷን ነገር ክትትል ይደረጋል። በውጭ አገልግሎት ነው የሚያገኙ አሉ። ቀደም ብዬ እንዳልኩት እነሱም ደግሞ በትክክል አገልግሎት እየተሰጠ እንደሆነ እናረጋግጣለን። እነሱ የሚያገኙት አገልግሎት አለ፣ ምግብ ያገኛሉ። በተጨማሪ ደግሞ የሕክምና አገልግሎት ያገኛሉ። የንጽህና መስጫ አልባሳቱ፣ እነዚህ እነዚህ ሁሉ ሙሉ አገልግሎት ያገኛሉ ከማዕከል ውስጥ ከማደር በስተቀር ማለት ነው። ሌላ በሶስተኛ ደረጃ ደግሞ በየቤታቸው ያሉ አሉ። በ community ውስጥ ወይም በማህበረሰብ ውስጥ ያሉ፣ እነዚህም አሁን አቅመ ደካሞችና አረጋውያን ናቸው። ምንም ረዳት የሌላቸው፣ ሁሉም ምንም ረዳት የሌላቸው ከመንገድ የተነሱ፣ ልክ እንደ ስሙ የወደቀ ነው የሚነሳ። የወደቀ ሲነሳ ማን ይሁን ምን ይሁን እንትን አይልም። ሰው መሆኑ ብቻ ነው። ቅንነት ይፈልጋል። ቅንነት ከራስ ውጪ ለሌላው ማሰብ። በመሪነት ላይ የተቀመጠ ሰው ምን ጊዜም ቢሆን ለማንም ሳይሆን መኖር ያለበት ለሰው ነው የሚኖረው። ለራሱማ ተራ ሰው ተራ ዜጋ ሆኖ መኖር ይችላል ለራሱ ከሆነ። ግን መሪ ሲኮን ለሰው ነው የሚኖረው፣ ራሱን የሚረሳ ማለት ነው። ኢትዮጵያውያን ነው እየደገፉ የሚገኙት። ኢትዮጵያውያን ቋሚ አባላት ሆነው የአባልነት መዋጮ እያዋጡ በአባልነት መዋጮ የሚካሄዱ እንደነ ሰደቃ፣ ዘካ እነዚህ የመሳሰሉ ነገሮችን ሌሎችም የእምነት ተከታዮች ይመጣሉ። ምክንያቱም የወደቀው የሚነሳው የዚህ እምነት ተከታይ ነው ምናምን የሚል ነገር ምንም የለም። ወድቆ በሚገኝበት ጊዜ ዝም ብሎ የሚነሳም አይደለም። በተቻለ መጠን ከሚመለከተው የመንግስት አካል ጋር በጋራ እንሰራለን፣ ግዴታ ስለሆነ። ዲያፐር እጅግ ውድ ነው። አሁን እኛ ሀገር በጣም እየተወደደ መጥቷል። እኛ አጠቃቀማችን ነው ብዙ ነው፣ በቀን ብዙ ነው የምንጠቀመው። ተገልጋዮቻችን ምናልባትም ከ60 በላይ የሚሆኑ ተገልጋዮቻችን ተጠቃሚ ናቸው ዲያፐር። ዲያፐር ደግሞ ሲጠቀሙ በቀን ቢያንስ 3 ጊዜ ይጠቀማሉ። ሰው ራሱ የመጨረሻውን ያውቃል፣ የራሱ መጨረሻ እኮ ሊያውቅ አይችልም። የት የት እንደሚያርፍ አይታወቅም። ምክንያቱም እዚህ አሁን ታዋቂ የሆኑ በአፄ ኃይለሥላሴ ዘመነ መንግስት ትልቅ ቦታ የነበራቸው አሉ፣ እዚህ ይገለገላሉ። ማንም በዚህ ጊዜ ያለ ሰው ራሱ ከኔ ጀምሮ የነገ ማንነታችን አናውቅም። ነገ የት እንደምናርፍ የት እንደምንሆን ማወቅ አይቻልም። እዚህ ያለው ሰው እኮ ሰው ነው። በቃ እንደኛ የሆነ ሰው፣ እንደማንኛቸውም የሆነ ሰው ስለሆነ ይህንን ግምት ውስጥ በማስገባት ያ እንደው ቅንነት ያላቸው እንደው በደንብ ቢያግዙን። በቀጣይ የምንጠይቀው ጥያቄ ምንድነው? ተገልጋዮቻችን ብዙ ናቸው። ፍላጎቱ በጣም እየጨመረ መጥቷል። የቁሳቁስ ድጋፍ ያስፈልገናል። ቁሳቁስ ድጋፍ፣ የምግብ ቁሳቁሶች ቀደም ብዬ እንደገለጽኩት እነ ጤፍ፣ እነ ምስር ክክ፣ እነ አተር ክክ፣ እነ መኮሮኒ፣ ፓስታ፣ ዘይት፣ ቅመማ ቅመሞች like እንደ በርበሬ፣ ሽሮ፣ እነዚህ የመሳሰሉ በቃ ሰው የሚመገባቸው የምግብ እህሎችና የምግብ ቁሳቁሶች በሙሉ ያስፈልጉናል። የንጽህና ደግሞ ደረቅ ሳሙና፣ ፈሳሽ ሳሙናዎች ያስፈልጉናል። ዲያፐር ያስፈልገናል። እንደገና ደግሞ በሌላ ቁሳቁስ እንደነ ዊልቼሮች ያስፈልጉናል፣ walker ኦች ያስፈልጉናል፣ sitter ኦች ያስፈልጉናል። ስለዚህ ትንሽ አገልግሎት የሰጠ ያለ እንደገና ደግሞ መጥተው ገንዘብም ባይሆን እንደዚህ ያለ እንትን ያላቸው ካሉ፣ የሚያመርቱ ካሉ ወይ የሚያመርቱ የሚያውቁ ካሉ ገዝተው ቢያመጡልን እኛ ደስተኞች ነን። በገንዘብ ብቻ መሆን በቁሳቁስም በአይነትም መደገፍ ስለሚቻል በዚህ ሁሉ ኢትዮጵያውያን፣ መላው ኢትዮጵያውያን ይህንን መርሃ ግብር የሚከታተሉ ድጋፍ እንዲያደርጉልን በጣም አደራ እንላለን።
ይህ የበጎ ፈቃድ አገልጋይ ደግሞ ሁላችንም በሆነልን ቢሳካልንና ብናደርገው ብለን እንድንመኝ ያደረገን በጎ አገልጋይ ነው። አገልግሎቱን ተመልከቱልን።
ታምራት አለሙ እባላለሁኝ። እኔ በፈረንጆች እጅ ነው ያደግኩት። የአንድ የድሃ ቤተሰብ ልጅ ነኝ። ስለዚህ ከፈረንጆች የተማርኩት የበበጎ ፍቃድ ማገልገልን የሚል እሳቤ በውስጤ develop አድርጎ ስለነበረ ያሳደጉኝም ቤተሰቦች ኖርዌይ ነው የሚኖሩት። ያው ከውጭም ደርሼ ከተመለስኩ፣ ትምህርቴን ጨርሼ ወደ ሀገር ውስጥ ከተመለስኩ በኋላ ከ2011 ጀምሮ ነው የወደቁትን አንሱ መምጣት የጀመርኩት ማለት ነው። የሄድኩኝ አዛውንቶችን፣ አካል ጉዳተኞችን ስፖርት በማሰራት፣ ማሞቂያ በመጠቀም፣ ማሸትን፣ psychotherapy ማድረግ፣ ሰዎችን ማማከርን፣ መንከባከብን ላለፉት ምናልባት 7 ዓመታት ይሆነኛል። በሳምንት አንድ ጊዜ እመጣለሁኝ። ቢያንስ በቀን ስምንት patient ኦች ይኖሩኛል ማለት ነው እዚህ ቤት። Staff ኡንም አገለግላለሁ። Staff ሁለት staff፣ ስድስት ደግሞ አቅመ ደካሞችን። እዚህ ቤት ውስጥ የአእምሮ በሽተኞች አሉ። በዳይፐር ላይ ያሉ አቅመ ደካሞች ናቸው አብዛኞቹ። ዊልቸር ላይ ያሉ አሉ። ስትሮክ የመታቸው አሉ። ከ3 ሰዓት እና ከ4 ሰዓት ያላነሰ ጊዜ ከደካሞች ጋር አሳልፌ ሄዳለሁ። ግን እኔ በማደርገው ስራ እነሱ ደስተኞች ናቸው። More ደግሞ እኔ ደስተኛ ነኝ። ጊዜን እንዲሁ በዋዛ ማሳልፋት የለም። ሰፈር ውስጥ በምኖርበት አካባቢ ላይ ቦሌ ክፍለ ከተማ ወረዳ 6ን እጅግ በጣም ብዙ ድሃዎችን፣ ፖሊሶችን፣ ትራፊኮችን፣ በቃ አቅም የሌላቸውን ህይወቴን submit አድርጌ እያገለገልኩ ነው። ከሀገር ሀገርም ስንቀሳቀስ ምን ልርዳችሁ እላለሁ። እድሜያችን አጭር ነው። So ካለን እድሜ ላይ በእግዚአብሔር ፊት የምንጠይቀው ምን ሰራህ ነው። ስለዚህ መልካምነቴ ይሄ ስንቅ ነው ለወደፊት ህይወቴ፣ ለላይኛው ቤቴ ስንቅ ነው። So እግዚአብሔር ይባርክህ፣ እጅህን ቁርጥማት አይንካው እያሉ ሲመርቁኝ እንደኔ የፊዚዮቴራፒ ባለሙያዎች የሆኑ ምናልባት ከ medical ጋር ተያይዞ ያጠኑ ወጣቶች ዶክተሮች አሉ፣ መጥተው ቢያግዙ ነው የምለው። ይሄ ነው የኔ መልእክት።
ቀን ሲጨልም አቅም ሲከዳን መሸሸጊያ እንፈልጋለን። በተለይ ጧሪ ቀባሪ አያሳጣኝ ብለው ፈጣሪን ቀን ከሌሊት የሚለምኑት ብቸኛ ጸሎታቸው ይሆናል። አሁንም በሰው ሳይሆን በፈጣሪ እጅ ከተያዙት አካል ጉዳተኛ፣ የአእምሮ ህመምተኞችና አቅመ ደካሞችን በመሰብሰብ ሲወድቁ አንስቶ በህይወት እያሉ አስተምሮ ሲሞቱም የሰው ልጅ የሚያስፈልገውን ክብር ሰጥቶ በመቅበር እየተጋ ያለውን ማህበር ተረጂዎቹ በዚህ መልኩ ይገልጹታል።
ሻምበል ባሻ ጥላሁን ኩማ እባላለሁ። በወታደርነት 22 ዓመት አገልግያለሁ። እግሬ ተመቷል በጥይት። እግሬን የሚያመኝ ግን አሁን መቼም እዚህ ከገባ ወዲህ እየተሻለኝ ነው የመጣሁት እና ከዛ መጣሁ እዚህ አዲስ አበባ ስራ ገብቼ ስሰራ አሁን ድጋሜ አመመኝ። ሐኪም ቤት ሳይሆን እቤቴ ተኛሁ። ቤቴ ተኝቼ ብዙ ወር ከቆየሁ በኋላ የወደቁትን አንሱ ከዛ ከማጥ ውስጥ አውጥቶ ለዚህ አብቅቶኛል። በሰው እጅ ነው ያለው ይሄ ድርጅት። ምክንያቱም ለራሱ የሚያወጣው አስቀምጦ ገንዘብ የለውም። በእርዳታ ተሰባስቦ ነው ህይወት የሚዘራው። ስለዚህ ይህንን እርዳታ እንዳይቋረጥና እንዳይቸግር።
አቻምየለሽ እባላለሁ። እኔ በደከመኝ ሰዓት ባጣው ሰዓት ይሄ ድርጅት ደርሶልኝ እየረዳኝ ነው።
ንጋቷ ወንድሙ፣ አይ እሱም አገር ያውላው ገበሬ ነኝ። ከባሌ ጋራ እሱ ወፈር ቀንበር ሲያነሳን የዶማያን መሳያን ይዤ ግብርና ነው። ድሃ ሰብሳቢ ተገኝቶ ሰብስበው ይኸው 8ኛ ዓመቴን ያዘው ያሰገባሁ።
የተያዘ ሰው ምን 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 ልበልሽ፣ ምንም አቀላጣፊ አጣሁ፣ ሰብሳቢ አጣሁ። ጻድቃኖች ዘራቸው ይለምልም። ምን ሁሉም ያው ነው። ግን ዋናው ዳይበር፣ መጠዳጃ፣ ሳሙና ዋናው እሱ ነው።
የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን፣ ማህበሩን በመደገፍ የበኩላችሁን አስተዋጽኦ ታደርጉ ዘንድ በመጠየቅ መርሃ ግብራችንን አጠናቀቅን።